ወንድሞቼ ሆይ እንመክራችኋለን፣ ያለ ሥርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ማንንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። ሁልጊዜም ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉም አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ። ሁሉንም ፈትኑ፣ መልካም የሆነውን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁላችሁንም ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ሥጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠብቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። ወንድሞች ሆይ ስለ እኛ ጸልዩ። ከወንድሞች ሁሉ ጋራ በተቀደሰ አሳሳም ሰላምታ ተሰጣጡ። ይህ መልእክት ለቅዱሳን ወንድሞቼ ሁሉ እንዲነበብ በጌታ በአምላካችን በጌታችን በኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። የሚገርም ጥቅስ ነው። እንግዲህ እናቶች፣ አባቶች፣ እህቶች፣ ወንድሞች በፍቅር፣ በአንድነት፣ በመከባበርና በመተቃቀፍ እንድንኖር ያስተምረናል። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ እንግዲህ ሁላችሁም የዘንድሮውን የፋሲካ በዓል እያሰባችሁ በዚህ በስክሪኑ ላይ ፊት ለፊት ትክክለኛው አድራሻችን እዚህ ስክሪኑ ላይ የምታዩት ነው። በዘንድሮው ብዙ እርዳታ አልተገኘም። ተረጂው ብዙ ነው። እርዳታ ጠያቂውም ብዙ ነው፣ በዝቷል ይመስለኛል። ያቀድነው 300 ሰው በዓመት በዓሉ ዘይትና ዱቄት እንሰጣለን ብለን ነበር። ግን 2000፣ 1000፣ 10,000 እንደዚህ ስለሆነ የሚረዳው እስካሁን ድረስ 126,000 ብቻ ነው የደረሰውና ዘንድሮ ፈርቻለሁ። ለስንት ሰውም እንደምንሰጥ በጣም ትንሽ ይቸግራል። ሁሉም በየሀገሩ ስለደከመ ይመስለኛል። ግን በርቱ፣ ልማዳችን አይቀርም። እግዚአብሔር ከእናንተ ጋር ይሁን። አሁን የአስቸኳይ መልእክቱን አነብላችኋለሁ። ሶስት ናቸው። ሚያዝያ 13 2016 ከሌሊቱ 6 ሰዓት የደረሰኝ አስቸኳይ መልእክት ነው። ይህንን አስቸኳይ መልእክት በእማማ ሚዲያ share እና like እንዲሁም subscribe እያደረጋችሁ ላልሰማ አሰሙልኝ። መልእክቱ ጥሩ ነው የደረሰኝ። እግዚአብሔር የተመሰገነ ይሁን። አንደኛ መልእክቱ ጅቦችና ሌቦች የማይቀምሱት በአዲስ አበባ መሀል ከተማ የማንጎ ጭማቂ እንደ ማር ወለላ ከሰማይ ያለማቋረጥ ይፈሳል። የታደሉ ይጠጡታል። ይህ የመልካም ዘመን ምልክት ይሆንላችኋል ተብላችኋል። አንደኛው ይሄ ነው። ሁለተኛው ደግሞ በበቆሎ እሸት ላይ ተጠምጥሞ የነበረውን እባብና በምስራቅ በኩል የውሃውን ቧንቧ ደፍኖ የዘጋው የያዘውን ዘንዶ በብረት በትር ጨፍጭፌ በአባቴ እርዳታ ከነልጆቹ ገድዬ አድቅቄ ጥየዋለሁና ደስ ይበላችሁ ተብላችኋል። ስማ ስማ፣ ጆሮ ያለው ይስማ።
ስማ ስማ፣ ጆሮ ያለው ይስማ። ሌላው ምዕመናን እንድጸልዩበት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ውስጥ ሶስት መነኮሳት በእሳት ይገረፋሉ። ግቢው ሞልቷል። ሰው ሙልት ብሏል። ግቢው ከላይም በፎቁ ላይ ከታችም ሞልቷል። ማን እንደሚገርፍ አይታይም፣ ጅራፉም አይታይም። ግን የእሳት ጅራፍ ነው። የእሳት ጅራፍ ነው። ሶስቱን መነኮሳት ይገርፋቸዋል። ከዛ በኋላ እንደ ሙቀት ማቃጠል ስለሆነ ሶስቱም ወደ ውጭ ለመውጣት ይታገላሉ። ግን ከዛ ልብሳቸውን ያዋልቃሉ፣ ቆማቸውን ያዋልቃሉ። ብቻ ፓንታቸው እስኪቀር ድረስ በሙሉ ቀሚሳቸው፣ ቆባቸውን ሁሉ ልብሳቸውን አወለቁ። ግን የሚገርፈው ነገር አልቆመም። እንደ እሳት እሳት ነው፣ ይገርፋቸዋል። ከዛ አንደኛው ወደ ታችኛው ይወርዳሉ። ሁለቱ ደግሞ ተከትለው ለመውረድ ይጣጣራሉ። ግን እሳቱ ወላፈኑ በቃ ይገርፋቸዋል። እነሱ ግን ይቃጠላሉ። ልብሳቸውን ቢጥሉ ራቁታቸውን ቢሆኑ ምንም ቢሆኑ በቃ ይገርፋቸዋል። እና እንደዛ አይነት መልእክት አይቻለሁና ምዕመናን የቀጨኔ የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ መቼም ከባድ ነው፣ ቦታው ከባድ ነውና በጥንቃቄ የማታገለግሉም ካላችሁ በውስጥ ያላችሁም ከሆነ ከውጭም ከሆነ በአጠቃላዩ ብቻ እስቲ ጸልዩ። በዛን ወቅትም ኃይለኛ ጸሎት ነበረ፣ ኃይለኛ ጸሎት ነበረ። እየተጸለየ ምህላ ይመስለኛል እየተጸለየ ነበረ። ግን እነኚህ ሶስቱ መነኮሳት ግን ከውስጥ ጀምሮ እስከ ውጭ ድረስ በቃ እነሱን ለይቶ እያቃጠላቸው ወጣና እንግዲህ በገዳማችን ውስጥ የሚፈጠረውን ነገር አላውቅም፣ ግን ይህን መልእክት ሁላችሁም እንድጸልዩበት ነግሬያችኋለሁ። ከአሁን በፊትም እንደዚሁ አይነት የሆነ ነገር ተናግሬ ደርሷል። አሁን ደግሞ እንደዚህ አይነት ነገር መልእክት ደርሶኛልና ጸልዩበት እላለሁ። እንደ እግዚአብሔር ፈቃድ እና እንደ እግዚአብሔር ቸርነት እንግዲህ እስከ ሚያዝያ 24 ድረስ 2 ሳምንት አላችሁ። ቶሎ ቶሎ ብላችሁ መላክ ትችላላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልን።